ሰላም እንደምናላችሁልን ክቡራንና ክቡራት የመድፈኞቹ ቤተሰቦች፣ በእንግሊዝ ፕሪሚየር ሊግ የሁለተኛ ሳምንት መርሃ ግብር ለአርሰናል ደግሞ የመጀመሪያ የሜዳ ጨዋታ ሌድስ ዩናይትድን በ5-0 የ five star performance በማሳየት አርሰናል ማሸነፍ ችሏል። ስለ ጨዋታው ብዙ ሀሳቦች ልናነሳ ከእናንተ ጋር ተገናኝተናል። ስለምታደምጡን ደግሞ ቆይታችሁን ከኛ ጋር ስለምታደርጉ ከልብ ከልብ እናመሰግናለን። ዩሪያን ቲምበር እና ቪክተር ዮኬሬሽ ሁለት ሁለት ጎሎች ያስቆጠሩበት፣ ቪክተር ዮኬሬሽ የጎል አካውንትን የከፈተበት፣ ቡካዮ ሳካ በጣም ግሩም ጎል ያስቆጠረበት በጣም ድንቅ የነበረ performance፣ ቪክተር ዮኬሬሽ፣ ኖኒ ማዱዌኬ፣ ቡካዮ ሳካ በጣም ጥሩ የተጫወቱበት፣ ተከላካዮች clean sheet ኣቸውን ከግብ ጠባቂ ጋር ያስቆጠሩበት ወይም ያስመዘግቡበት፣ በጠቅላላ five star performance የነበረበት የዲክላን ራይስ እና የማርቲን ዙቢሜንዲ ጥምረት በሊጉ ውስጥ በጣም አስፈሪ የአማካኝ ስፍራ ጥምረት መስሎ የታየበት performance ልንቃኝ ከእናንተ ጋር ቆይተናል። ብዙ ነጥቦችን፣ ብዙ ቁጥሮችን እንዲሁም ደግሞ ታክቲካዊ ጉዳዮችን እናነሳለን። ከቁጥሮች ጋር እያንዳንዱ ነገሮች እየተወያየ ነው ከእናንተ ጋር ምንቆዩ አምስቱን ጎሎችን ስንተነትን ማለት ነው። በጨዋታ ውስጥ መጥፎ ነገር የማርቲን ኦዴጋርድ እና የቡካዮ ሳካ የሁለቱ ቴክኒሻኖች በጉዳት ምክንያት ከጨዋታው ተቀይሮ መውጣት ነው። ለሚቀጥለው ሳምንት የአንፊልድ ጨዋታ ይድረሱ አይደረሱ ትልቅ ጥያቄ ሆኗል። ስለሱም ጉዳይ ጥቂት ነገሮችን እናነሳለን። ብቻ አብራችሁን ቆዩ። ደግሞም subscribe አድርጋችሁ አድምጡን፣ like አድርጋችሁ ቪዲዮን ጀምሩ። ሁሉንም ስለምታደርጉልን፣ ሀሳብ አስተያየቶቻችሁን የ comment መስጫው ባር ላይ ስለምትጽፉልን ከልብ ከልብ እናመሰግናለን። ከመሸጋገሪያ ሙዚቃ በኋላ North London Forever ን ጥቂት አድምጠን ተመልሰን እንመጣለን። አርሰናል በኤምሬትስ ሊድስን 5-0 አሸንፏል። ተመለስን አድማጮቻችን። ዩሪያን ቲምበር፣ ቡካዮ ሳካ፣ ቪክተር ዮኬሬሽ ጎል ያስቆጠሩበትና ውብ የነበረው የኤምሬትስ ጨዋታ የመጀመሪያ አሰላለፍ ከተጠበቀው ሁለት surprise ነገሮች ያሉበት ይመስለኛል። አንደኛው የቤን ዋይት ሙሉ በሙሉ ከጨዋታ ውጭ መሆን ነበረ በጉዳት ምክንያት፣ እንዲሁም ደግሞ በግራ መስመር አጥቂ ቦታ ላይ ገብርኤል ማርቲኔሊ bench ላይ ተቀይሮም እንኳን አልገባም በጨዋታው ላይ፣ ማዱኬ ጨዋታውን ጀምሮታል። እነዚህ ሁለቱ ፖዚሽኖች ያልጠበቅኳቸው ነበሩ። ከዛ ውጭ የተገመተው የመጀመሪያ አሰላለፍ ነበረ። ዩሪያን ቲምበር፣ ሳሊባ እንዲሁም ደግሞ ገብርኤል ማጋሌሽ፣ ካላፊዮሪ የተከላካይ መስመር ቦታውን ይዘው ነበረ። በጣም ድንቁ ለአርሰናል በጣም የውድድር ዓመቱ ሊያሳምርበት የሚችለው ጥምረት የማርቲን ዙቢሜንዲና ራይስ እንዲሁም ደግሞ ከቪክተር ዮኬሬሽ ፊት ሳካ፣ ኦዲና ማዱኬ ነበሩ። እዚሁ ጋር line-up ጋር እንዳለ ግን ጥቂት ነገር ለማንሳት በጣም ስሜታዊ ስለሆንኩ ማለት ነው፣ በዙቢሜንዲና ራይስ ጥምረት ማለት ነው። እንግዲህ በውድድር ዓመቱ መጨረሻ ላይ ምንም ነገር ሊፈጠር ይችላል፣ አይታወቅም። ግን ማርቲን ዙቢሜንዲና ራይስ የሊጉን 38 ጨዋታዎች፣ የሻምፒዮንስ ሊግ ደግሞ 8 የምድብና ቀሪዎችን ሰባት የ knockout ጨዋታዎች በሙሉ የሚጫወቱ ከሆነ አርሰናል በእርግጠኝነት በሊጉ ውስጥና በሻምፒዮንስ ሊግ ሁለተኛና እንዲሁም ደግሞ የግማሽ ፍጻሜ ተፋላሚ ብቻ አይሆንም፣ ከዛ ከፍ ያለ ደረጃ ይዞ እንደሚያጠናቅቅ እርግጠኛ መሆን ይቻላል። ለአርሰናል በዚህ ውድድር ዓመት የሆነ ነገር ማበረከት ከሚችሉ ጥምረቶች አንዱ በርቀት የማርቲን ዙቢሜንዲና የራይስ ይመስለኛል። እንዴት እንደተግባቡ በዚህ አጭር ጊዜ ውስጥ ማመን ይከብዳል። ሁለቱም fixed position የላቸውም። አንደኛው ወደፊት ሲሄድ አንደኛው ወደኋላ ይሄዳል። አንደኛው የተነጠቀውን ኳስ አንደኛው ይቀማል። ሁለቱም work rate አላቸው። ሁለቱም ፍላጎት አላቸው። አንዳንዴ በ build up team ኡ ለመውጣት በሚቸገርባቸው ጊዜያቶች እርስ በርስ በጠባብ space የሚቀባበሏቸውና የሚተማመኗቸው ኳሶች ለማመን የሚከብዱ ነበሩና የሁለቱ ጥምረቶች ከሁሉም በላይ ለእኔ በጣም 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 exciting ነገር ነው። እንግዲህ የቪክተር ዮኬሬሽ ጎል ማስቆጠር፣ የማዱኬ ጥሩ መጫወት፣ ሌሎችም እንዲሁም ደግሞ የቲምበር በጣም አስደናቂ performance እንዳሉ ነው። የእነዚህ ሁለት ተጫዋቾች ባለፉት ሁለት ጨዋታዎች ሲያሳዩቸው መናበብ ግን ለእኔ በሊጉ ውስጥ ብዙ እንድጠብቅ ያደርገኛል። እንግዲህ ጨዋታው ሲጀምር በትልቅ excitement ነው የተጀመረው። ምክንያቱም ከ15 ደቂቃ በፊት ወይም ደግሞ አርሰናል ገና ከጨዋታው ጅማሬ አንድ ሰዓት አስቀድሞ በ social media ዎች በሙሉ የኢዜን ወይም ደግሞ announcement አለና 1 ሰዓት ከ15 ላይ እንዳትጠፉ ብሎ ጻፉ። እነሱ 12 ሰዓት ካልተሳሳትኩ 12 ሰዓት ከ15 ብሎ የጻፉት፣ በእነሱ ሰዓት አቆጣጠር ብቻ የሆነ ነገር ጻፉ። 1 ሰዓት ከ15 ላይ ስቴዲየም እንድትገኙ አሉ። ሁሉም ሰው ጠብቋል የኤዜ announcement እንደሚኖር። ከጨዋታው አስቀድሞ አርሰናል በሁሉም social media ዎች announcement ፈጽሞ ወይ ደግሞ official አድርጎ ስለነበረ ማለት ነው የኤብሬች ኤዜን ዝውውር እና ወደ ሜዳ ከጨዋታው ጅማሮ 15 ደቂቃ በፊት ወደ ሜዳ በ blue jeans ከላይ ደግሞ 10 ቁጥር ማሊያውን ለብሶ፣ ከዚያ አስቀድሞ ሁለት የሃል ኢንድ ተጫዋቾች የለበሱትን ውብ መለያ ለብሶ ማለት ነው፣ ጃክ ዊልሼር፣ ኤሚል ስሚዝ ሮው ለብሰውት የነበሩበትን፣ ከዚህ በፊት ደግሞ ዴኒስ ቤርካምፕ የለበሱትን ውብ ማሊያ ለብሶ ሌላኛው የሃል ኢንድ ተጫዋች ወደ ስታዲየም ሲገባ ስታዲየሙ ተነቃነቀ ነው የሚባለው። እንግዲህ attendance ኦች እንደሚያሳዩት 60,111 ተመልካች ስታዲየም ውስጥ ነበርና እንዴት እንደተነጋነገና ሁሉም ሰው ተነስቶ ሲያጨበጭብለት የኢዜን መልክ ደግሞ ስትመለከቱ እንባ ነው የሚይዛችሁ። ስለ ኢዜ በጣም ሙሉ ፕሮግራም ከ2 ሰዓት ወይም ከ3 ሰዓት በኋላ ከዚህ post ወይም ደግሞ ቀን ከ7 ሰዓት በኋላ post አደርግላችኋል። ስለ ዝውውሩ አጠቃላይ ጉዳይና የሚኬል አርቴታን የመጨረሻ የስልክ ልውውጥ እንዲሁም ደግሞ ቲም ሊዊስ የአርሰናል CEO እንዴት በዝውውር ውስጥ እንዴት ጣልቃ እንደገባና የመጨረሻ የአርቴታ የስልክ ልውውጥ ኢዜ ራሱ የተናገረውን ይዤላችሁ እመጣለሁ ነው። ሙሉን ስለ ዝውውሩ የነበሩትን ጉዳዮች እናነሳለን። ግን ወደ ሜዳ ሲገባ የሆነ ነገር ይነግራችኋል። የሆነ አንድ ህፃን ልጅ ተስፋ ወይም ደግሞ አችልም ተብሎ ተባሮ ወይም ደግሞ አችልም ተብሎ ከቡድን ተቀንሶ ከዛ መቻሉን አረጋግጦ ሁሉም ሰዎች ስለመቻሉ ቁሞ ሲያጨበጭቡለት በዛ በታላቅ ኩራት ውስጥ ወደ ሜዳ ሲገባ የመመልከት ያህል ስሜት ነበረውና በጣም ውብ ነበረ። ኩራት ፊቱ ላይ ይነበባል። የመቻል ስሜት፣ ሰርቶ የማሳየት፣ የአቅም፣ ወደ ቤት የመመለስ እንደዚህ አይነት ነገሮች ነበሩበት ፊት ለፊቱና በጣም ውብ ነበር። ጨዋታው በዛ ውስጥ ነው እንግዲህ የጀመረ። ጨዋታው ሲጀመር በጣም የተረጋጋ ነበርና ሊድስ comfort የተሰማው ይመስላል። አርሰናል የጎል ዕድሎችን ለመፍጠር በጣም ተቸግሮ ነበር። በመጀመሪያዎቹ ደቂቃዎች የማርቲን ኦዴጋርድ ከ box ውጭ የተሞከረ ከግራ half space ጨረቃው አካባቢ የተሞከረ ጎል አለ ወይም ሙከራ። ከዛ ውጭ አርሰናል ይሄ ነው የሚባል ትልቅ የጎል ሙከራ አልነበረውም፣ ግን ወደ ሽግግሮች ግን ነበሩት። የማዱኬ በጣም ቶሎ ቶሎ ወደ ጎል መድረስ፣ የአርሰናል overload ሙሉ በሙሉ ከቀኝ ወደ ግራ መለወጥ surprise ይመስለኛል ለእኔ በአንዴ ማለት ነው። በቡካዮ ሳካ ብቻ የምናጠቃው overload ሙሉ በሙሉ ቀርቶ አሁን overload ኦች የሚፈጠሩት በቀኝ በግራ በኩል ሆነዋል። በማዱኬ እንዲሁም ደግሞ በዛ መስመር ውስጥ ራይስ ይሳተፋል፣ ካላፊዮሪ አለ፣ እንዲሁም ራሱ ቪክተር ዮኬሬሽ አለና overload ኡ በሙሉ የአርሰናል ለዛ ነውና በተደጋጋሚ ቡካዮ ሳካን ከዛም በኋላ ተቀይሮ የገባው ማክስ ዶማን ነው ተመልክተን ከሆነ ብቻቸውን አንድ ለአንድ ከተከላካይ ይገናኙ ነበርና የአርሰናል overload በተአምር በሚመስል መንገድ ከቀኝ ወደ ግራ ተቀይሯል። ላለፉት 4 ዓመታት ቡካዮ ሳካ ላይ ብቻ ተንጠልጥሎ የነበሩ overload የቤን ዋይት፣ ቡካዮ ሳካ እንዲሁም ደግሞ የማርቲን ኦዴጋርድ overload ወደ ግራ እንዳዞረ መመልከት እንችላለን። ይሄ ደግሞ ለቡካዮ ሳካ ፍጹም ነጻነት የሚሰጥ ይመስላልና እንቅስቃሴዎች ነበሩ፣ ግን የጎል ዕድሎች ለመፍጠር በጣም ተቸግረው ነበር። ከዛ 32ኛው ደቂቃ ላይ የዩሪያን ቲምበር ድንቅ ጎልን ተመለከትን። ራይስ ከተለመደው ከግራ በቀኝ እግር ኮርና አሻገር። ከ6 yard ላይ ነው የሚጥላት ወይ ደግሞ የበረኛዋ inside box የምትባለው ውስጥ ያለችው box ውስጥ ነው ኮርኗን የሚጥላት። ከዛ በኋላ ከ far post የአርሰናል ተጫዋቾች ወደ ውስጥ ገቡ። ከዛ ዩሪያን ቲምበር በጣም ድንቅ የ heading ጎል ማስቆጠር ቻለ። ይሄኛው የአርሰናል 32ኛው የኮርና ጎል ሆኖ ተመዘገበ ማለት ነው። አሁን የአርሰናል የኮርና አጠቃቀም unreal ይመስላል፣ ለማመን በጣም የሚከብድ ይመስላል። ብዙ ሰዎች ስለ ኮርና ያወራሉ። አንድ ቀን ስለ ኮርና እንነጋገራለን። ብዙ ቡድኖች ኮርና የሚያሻሙት ጎል ለማስቆጠር ነው፣ ግን እንደ አርሰናል የሚችሉ አይመስሉም። አርሰናል አሁን normal እያደረጉ ይመስላል ኮርናን ማስቆጠር። የተቃራኒ ቡድኖችም ኮርና ሲገኝባቸው ትልቅ የጎል ዕድል አርሰናል እንደፈጠሩ ማሰብ እየጀመሩ ያሉ ይመስለኛል። የመጀመሪያው አጋማሽ ሊጠናቀቅ 3 ደቂቃ ተጨምሮ 45ኛው ደቂቃ ላይ የቡካዮ ሳካን በጣም ውብ magnified የሆነ ኤሌክትሪክ የሆነ ጎል መመልከት ቻልን። ኢተን በሶስት ተጫዋቾች መሀል ተከቦ ኳሱን ሲነካካ ከቆየ በኋላ ኳሱን ተቀማ። በጣም ተበሳጭቼ ነበረ። ምክንያቱም በሶስት ተጫዋቾች መሀል ነበረ ኳሱን ይዞት ወይም ሳያሻግረው የቀረው። እንግዲህ ኢተን የገባ በማርቲን ኦዴጋርድ የትከሻ ጉዳት ምክንያት ነው። ወደ ኋላ አነሳዋለሁ ብዬ ነው። ከዛ ኢተን ኳሱን ተቀማ። ኳሱ የተቀማውን ኳስ ወዲያውኑ ራይስ አዳፍቶ ቀማቸው። ራይስ የቀማውን ኳስ ዙቢ ተቀበለው። ዙቢሜንዲ ወደ ቲምበር ወደ መስመር አወጣው ኳሱ። ቲምበር በጣም ግሩም የሆነች ከተከላካይ ጀርባ ላይ የሄደች through ball ለቡካዮ ሳካ ሰጡ። ቡካዮ ሳካ አንድ pass አንድ touch ካረገ በኋላ በቀኝ እግሩ የሚገርም ኳስ ማስቆጠር ቻለ ማለት ነው። የሊድስ ዩናይትዱ ግብ ጠባቂ ሉካስ ፔሪ ምንም አይነት አማራጭ አልነበረውም ኳሱን የመቆጣጠርና ግሩም ግሩም እና ውብ ጎል ነው ቡካዮ ሳካ ማስቆጠር የቻለ። በጣም ተመችቶኛል ይሄኛው ጎል። የመጀመሪያው አጋማሽ በዚህ መንገድ ተጠናቀቀ። ሁለተኛው አጋማሽ ገና እንደተጀመረ 47ኛው ደቂቃ ላይ የዮኬሬሽን ጎል ማግኘት እንችላለን። እንግዲህ ሁለት ጨዋታዎችን ማድረግ የቻለ ግን ሁለተኛ shoot ኡ ላይ ነበር ጎሉን ሲያስቆጠር። ለማመን የሚከብደው ነገር እሱ ነው። ሁለተኛ shoot ኡ ላይ ጎል ማስቆጠር ቻለ እና የጎል ዕድሎች የሚፈጠሩለትና ከሆነና space ኦችን ማግኘት ከሆነ አይምሬ አጥቂ መሆኑን የሚያሳይ ይመስለኛል። ከ half chance አይደለም ያስቆጠረው ጎል፣ ትልቅ የጎል እድል ብቻ ሲሆን half chance እንኳ አይደለም፣ ራሱ ወደ ጎል እድልነት የቀየረውን ኳስ ነው ሙሉ በሙሉ ማስቆጠር የቻለ። ለማመን ይከብዳል። ወደ ግራ wide ላይ ኳስ ተጣለለት። ያን የተጣለለትን ኳስ ይዞት ወደ መስመር ወጣ። ከዛ በኋላ ወደ box ገባ። በሁለት ተጫዋቾች መሃል አልፎ የጎል angle ፈለገው። የጎል angle ካገኘው በኋላ ኳሱን መተው። ኳስን የመጣው ወደ near post ነበርና ወደ ጠባብ angle ኡ ማለት ነው። ግሩም የ individual solo ጎል ነው ማስቆጠር የቻለ ቪክተር ዮኬሬሽ። በራሱ ጥረት ሁለተኛውን የፕሪሚየር ሊግ shoot ኡን ወደ ጎል መቀየር ችሏል። በጣም ብዙ ሙከራ ሞክሮ ብዙ ጎል ስቶ ምናምን አይደለም። በጨዋታዎች የመጀመሪያ 10 ደቂቃ አካባቢ ላይ አርሰናል የነጠቀው አንድ ኳስ ነበረ። ግብ ጠባቂው ተሳስቶ ሉካስ ፔሪ ሲጫወት ከዛ ማርቲን ዙቢሜንዲ ቀምቶት ኳሱ ወደ እሱ መጥቶ ነበርና ኳሱን የተጠቀምበት መንገድ ልክ አልነበረም። ምክንያቱም ኳሱንም አላየውም ነበር፣ react ነበር ያደረገ፣ እሱን ሳተ። ከዛ በኋላ ይሄኛውን ጎል አስቆጠረ ማለት ነው። ከሁለት shoot አንድ ጎል ማግኘት ቻለ ማለት ነውና ፍጹም አስደናቂ አጨራረስ ያለው ተጫዋች መሆኑን የተመለከትንበት ጨዋታ ነው ማለት ይቻላል። ዩሪያን ቲምበር ሌላኛው 55ኛው ደቂቃ ላይ የተመለከትነው ጎል ነው። ከዛ አስቀድሞ ግን ቡካዮ ሳካ አንድ በጣም ጥሩ ሩጫ ሲያደርግ ተጎድቶ ወጣ። 51ኛው ደቂቃ ላይ የሚያሰጋ ይመስለኛል። ጉዳቶች ላይ ጥቂት ለመነጋገር እንግዲህ አርሰናል የሊግ ሁለተኛ ሳምንት ላይ ነው የምንገኘው። ሚኬል አርቴታም ይሄን ጉዳይ አንስቶታል። ገና በሁለተኛው ሳምንት ውስጥ ምን እያጋጠመውና ለምን በዝውውር ውስጥ ተሳትፎ እንዳደረገና የሚቀጥሉትን 10 ወራት ምን ያህል አስቸጋሪ ሊሆኑ እንደሚችሉ ነው የጠቆመ። ካይ ሃቨርትዝ ተጎድቷል በመጀመሪያው ጨዋታ ላይ። ማርቲን ኦዴጋርድና ቡካዮ ሳካ፣ ማርቲን ኦዴጋርድ በትከሻ ጉዳት ሲወድቅ፣ ቡካዮ ሳካ ደግሞ በጣም sprint ሲያደርግ የ hamstring ጉዳት ሚኬል አርቴታ እንዳረጋገጠው ቀድሞ ባለፈው ውድድር የተጎዳ ጉዳት እንዳልሆነ መግለጽ ችሏል። ቤን ዋይት ጉዳት ላይ ነው የሚገኘው። ባለፈው ሳምንት ከማንቸስተር ዩናይትድ ጋር በነበረው ጨዋታ ጉዳት አጋጥሞታል። ክርስቲያን ኖርጋርድ ጉዳት ላይ ነው የሚገኘው። ጄሱስ ቀድሞውንም ጉዳት ላይ እንዳለ ይታወቃልና ገና የ season ሁለተኛ ሳምንት ላይ ሆነን ስድስት ተጫዋቾች ጉዳት ላይ ነው ያሉት። አንዳንዶቹ ደግሞ የቋሚ ቦታ ተጫዋቾች ናቸውና ያስፈራል። ይህ squad ኡን ሚኬል አርቴታ አጠናክሮት ባይሆን ኑሮ ነገሮች በጣም በጣም ከባድ እንደሚሆኑ የሚያሳይ ይመስለኛል። ዩሪያን ቲምበር 55ኛው ላይ ሌላ የ corner ጎል ነው ማስቆጠር ይቻላል። ተመሳሳይ cross ራይስ ከግራ መስመር ላይ አሻማ በቀኝ እግር ላይ፣ ዩሪያን ቲምበር ገጨው። በተመሳሳይ ሁኔታ ነው የገጨው። የገጨው ኳስ ተመለሰ። ተመልሶ የመጣውን ኳስ በግሩም ሁኔታ እንደገና መልሶ ማስቆጠር ቻለ ማለት ነው። ዩሪያን ቲምበር ሁለት ጎል አንድ assist ነው ማድረግ የቻለና አንድ የአርሰናል የተከላካይ ስፍራ ተጫዋች ሶስት የጎል ተሳትፎ ሲያደርግ በታሪክ ለሁለተኛ ጊዜ ነው። ይህን ማድረግ የቻለ ናቾ ሞንሪያል ነበር። ከዚህ ቀደም ሁለት ጎልና አንድ assist ማድረግ ችሎ ነበር። አሁን ዩሪያን ቲምበር መድገም ችሏል። ሁለት ጎልና አንድ assist፣ assist ና ጎል ሴድሪክ ሶዋሬስ ኤቨርተን ላይ 2022 ወይም 2022 ላይ ግንቦት ላይ እንደዛ ነገር ማድረግ ችሎ ነበር። ጎልና assist ግን ሶስት የጎል ተሳትፎ አልነበረውም። ሁለት የጎል ተሳትፎ ነው። ግን እንዳልኳችሁ ናቾ ሞንሪያል የቀድሞ የግራ መስመር ተከላካይ አድርጎ ነበር። አሁን ደግሞ ዩሪያን ቲምበር ተጋርቶታል ማለት ነው። 94ኛው ደቂቃ ላይ በጣም የሚገርም፣ ወደ ዮኬሬሽ ፔናልቲ ጎል ከማምራት በፊት አንድ የሚደንቅ ነገር ዩሪያን ቲምበር የመጨረሻ ያስቆጠራቸው ሶስት ጎሎች heading ናቸው። ሶስቱንም ጎሎች ያሻማው ራይስ ነው ወይም ደግሞ ራይስ ነው assist ያደረገለትና ከራይስ የሚነሱ ጎሎች ለጁሪያን ቲምበር በጣም ወሳኝ መሆናቸውን የሚያሳይ ይመስለኛል። 94ኛው ደቂቃ ላይ ገና በ64ኛው ደቂቃ ነው እርግጥ በቡካዮ በማዱኬ ተቀይሮ የገባ የ15 ዓመቱ ለጋው ማክስ ዶማን የመጀመሪያ የሊግ ጨዋታውን ማድረግ ችሏል። በጣም ብዙ ሰዎች በ pre-season ጨዋታዎችን ካረገ በኋላ የሚኬል አርቴታን ልምድ እንደምናውቀው ለወጣት ተጫዋች እድል ለመስጠት ብዙ ስለሚጠብቅ ብዙ የመጫወት እድል አያገኝም ብለን ጠብቀን ነበር። ምክንያቱም ደግሞ የኤዥያ tour እንዳለቀ ሚኬል አርቴታ እረፍት ሰጥቶት ነበረ። ከእንግሊዝ ከ21 ዓመት በታች ቡድን ጋር ስለነበረ እረፍት አላገኝም በክረምቱና እረፍት ሰጥቶት ነበርና የኤምሬትስ ካፕ ሁለት ጨዋታዎች ላይ እንዳልነበረ ይታወቃል። ማክስ ዶማን በእረፍት ምክንያት ማለት ነው እና ብዙ የሊግ ጨዋታዎች ሊያደርግ፣ ብዙ ሳይሆን የሊግ ጨዋታዎች ሊያደርግ እንደሚችል፣ ወደ under 21 ሊያመራ እንደሚችል ብዙ ሰው ገምቶ ነበር። ሚኬል አርቴታ ግን ከኤዥያ እንደተመለሰ አሁን የሚገኝበት performance ና ብቃት እንድታሰልፉ ያስገድዳል ብሎ ገልጾ ነበርና አሰለፈው። 64ኛው ደቂቃ ላይ በማዱኬ፣ እንግዲህ ሳካ እንደወጣ ማዱኬ ወደ ቀኝ ሂዶ ነበር። በጣም ጥሩ እንቅስቃሴ ነው ያደረገ ማዱኬ ወደ ቀኝ ከመጣ በኋላ። የምር really በጣም ጥሩ እንቅስቃሴ ነበረ። ለሊቨርፑል አንፊልድ ጨዋታ ማዱኬ ከዛ space የመነሳት እድሉ በጣም ሰፊ ነው። በጣም ጥሩ እንቅስቃሴ ነው ያደረገ። ከዛ በኋላ ማክስ ዶማን 64ኛው ደቂቃ ላይ ተቀይሮ ገባ። እያንዳንዱ touch ኦቹ ግሩም ነበሩ። እያንዳንዱ touch ኦች ውስጥ የሆነ ነገር ለማድረግ deliver ለማድረግ ይሞክራል። በጨዋታ ውስጥ 64 ደቂቃ ላይ ተቀይሮ ገብቶ አምስት duel ነው ማሸነፍ የቻለና አንደኛው ፔናልቲ መሆን ቻለ ማለት ነው። ገብርኤል ጎድማንስን ጥፋት ፈጸመበት። ከግራ ወደ half space ኡ ሊገባ ሲል ጥፋት ፈጸመበት። ምክንያቱም gravity በጣም የሚደንቅ ነው። ኳሶችን ወደ ቀኝ ወደ ግራ የሚያዞርበት መንገድ ለተከላካዮች የሚረብሽ ነውና እንግዲህ ለአርሰናል መጫወት ከጀመረ በኋላ ሶስተኛውን ፍጹም ቅጣት ምት ሲያሰጥ ነው አይደል? ከኒውካስል ላይ ተመልክተናል እንደዛ ሲያደርግ፣ ሌላም ጨዋታ ላይ እንደዚህ ፍጹም ቅጣት ምት ሲያሰጥ ተመልክተነዋል። ይሄኛው ጨዋታም ደግሞ ሌላኛው ይመስላል ለማክስ ዶማን። ከዛ በኋላ ዮኬሬሽ ፍጹም ቅጣት ምት ወደ ጎል የቀየረበት መንገድ ድንቅ ነው። ፍጹም ቅጣት ምት ራይስ የሚመታው ይመስል ነበር። ልክ ሁል ጊዜ ሳካ ፍጹም ቅጣት ምት ሊመታ ሲል ማርቲን ኦዴጋርድ ኳሱን ይዞ ትኩረት ለመሳብ እንደሚያደርገው ሁሉ ራይስ ትኩረት ሳበ። ከዛ በኋላ ቪክተር ዮኬሬሽ በረኛው በተቃራኒ መረብ ውስጥ ግን ደግሞ በጣም ከራር ሮኬት የሆነ ፔናልቲ ነው ማስቆጠር የቻለ ግሩም በጣም ግሩም ጎል ነው የተመለከትነ። በጨዋታ ውስጥ የነበሩ አንዳንድ ቁጥራዊ ጉዳዮችን እናንሳ እስኪ ከመጨረሳችን በፊት። የራይስ የ6 yard ኮርኖች በጣም ድንቅ ናቸው። በጨዋታ ውስጥ ሊነሱ የሚገቡ ጉዳይ ራይስ ከቀኝ ከግራ ወደ 6 yard ወይ ወደ inside box የሚጥላቸው ኮርኖች በጣም ውብ ናቸው። እሱም በጨዋታ ውስጥ መመልከት ችለናል። ሳካ እንግዲህ በተከታታይ 3 ዓመታት ውስጥ በመክፈቻ ጨዋታዎች በኤምሬትስ ወይም በሜዳ ላይ ጎል ማስቆጠር የቻለ ተጫዋቹ ነው። 2022/23 ላይ ኖቲንግሃም ፎረስት ላይ በኤምሬት የመጀመሪያ ጨዋታ ላይ ጎል አስቆጠረ። 2024/25 ላይ ከወልቭስ ጋር በኤምሬትስ የመጀመሪያ ጨዋታ ጎል ማስቆጠር ቻለ። በዚህ ውድድር ዓመትም ከሊድስ ጋር የመጀመሪያውን ጎል ማስቆጠር ቻለ ማለት ነውና የሚደንቅ ነው። እንግዲህ 99ኛ የጎል ተሳትፎ ላይ መድረስ ችሏል። ቡካዮ ሳካ 99ኛ የፕሪሚየር ሊግ የጎል ተሳትፎ ላይ ማለት ነው። 54 ጎልና 45 assist ማለት ነው። አንድ ጎል ወይም አንድ የጎል ተሳትፎ ከዚህ በኋላ የሚያደርግ ከሆነ ሰባተኛውን በጣም ወጣት ተጫዋች ያደርገዋል። 100 የጎል ተሳትፎ ላይ የደረሰ ወጣቱ ተጫዋች ያደርገዋል። ቡካዮ ሳካ ለማመን የሚከብድ ይመስለኛል። በዚህ እድሜው የሄደበት ርቀት 100 የጎል ተሳትፎ ማድረግ በጣም ድንቅ ድንቅ ነገር ያደረገ ይመስለኛል። እንግዲህ half time ላይ አርሰናል 2-0 እየመራ ነው እንግዲህ ጨዋታውን ያጠናቀቀ። በጣም የሚደንቀው ነገር አርሰናል 2-0 እየመራ ከዚህ በፊት የወጣባቸውን 38 የሊግ ጨዋታዎች አልተሸነፈም፣ አቻ አልወጣም። እናም በጨዋታው ውስጥ አርሰናል ከ second half ሶስት ጎል አስቆጥሯል። ግን ደግሞ ታሪክና ቁጥሮች እንደሚነግሩ ሊድስ ዩናይትድ comeback የማድረግ እድል የለውም። አርሰናል 2-0 ከመራ ጨዋታው አልቋል ማለት ነው። እንዳልኳችሁ 38 ጊዜ 2-0 የመራቸውን ጨዋታዎች አርሰናል አሸንፏቸዋል፣ ይሄኛውን ጨዋታ ጨምሮ ማለት ነው። በጠቅላላው የዩሪያን ቲምበርን ሁለት የኮርና ጎሎች ጨምረን የአርሰናል የኮርና ጎል ብዛት ከ2023/24 በኋላ 33 ላይ ደርሷል። ይህ ደግሞ ከሊቨርፑል ከሁለተኛው በ13 እንዲልቅ አድርጎታልና አስፈሪ የሆነ ይመስላል። ሌላው ስለ ማክስ ዶማን ማውራት አለብን አይደለም? 64ኛው ደቂቃ ላይ እንዳልኳችሁ ተቀይሮ የገባ በሊጉ ታሪክ ሁለተኛው ወጣቱ ተጫዋች ሆኗል። የመጀመሪያ የሊግ ጨዋታውን በማድረግ ማለት ነው። ጡጫው ወጣቱ ሲሆን ጡጫው ማድረግ ይቻላል። ምክንያቱም ኢተን ንዋኔሪ እንደምናስታውሰው 2022 September ላይ ከብሬንትፎርድ ጋር ሚኬል አርቴታ ቀይሮ አስገብቶት ነበር። በ15 ዓመቱ ከ181 ቀን ላይ ቀይሮ አስገብቶት ነበር። ከዛ በኋላ ለ2 ዓመታት ኢተን ንዋኔሪ ሚኬል አርቴታ አልተጠቀምበትም። ለ2 ዓመታት ማለት ነው። Bench እንኳን የተቀመጠ ለጥቂት ጊዜያት ነው። ከዛ ባለፈው የውድድር ዓመት በ17 ዓመቱ ነው ብዙ ጨዋታዎችን ሲያደርግ የተመለከትነው እንጂ ከዛ በኋላ ጠፍቶ ነበረ። ማክስ ዶማን በ15 ዓመቱ ከ235ኛው ቀን ላይ ጨዋታ በማድረግ በታሪክ ውስጥ ከ16 ዓመት በታች የፕሪሚየር ሊግ ጨዋታ ካረጉ ሶስት ተጫዋቾች ሁለቱ የሚኬል አርቴታዎቹ ኢተን ንዋኔሪ እና ማክስ ዶማን መሆን ችሏል። ሶስተኛው ተጫዋች ጀርሚ ሞንጋ ነው። በ15 ዓመት ከ271 ቀን ጨዋታ ያደረገ የሌስተር ሲቲ ተጫዋች ማለት ነው። ከሌስተር ሲቲው ጀርሚ ሞንጋ ቀጥሎ ሁለቱ በፊት ነው እንጂ ቀጥሎ ሳይሆን በፊት ሁለቱ ተጫዋቾች የሊግ ጨዋታ ማድረግ ችለዋልና በታሪክ በፕሪሚየር ሊግ ውስጥ በጡጭ እድሜያቸው የሊግ ጨዋታ ማድረግ ከቻሉ ሶስት ተጫዋቾች ሁለቱ የሚኬል አርቴታዎቹ የሄል ኤንድ ተጫዋቾች ናቸው። ጨዋታው ሲጠናቀቅ ሁለት የሄል ኤንድ ተጫዋቾች፣ ሶስት የሄል ኤንድ ተጫዋቾች ሜዳ ውስጥ ነበሩ። ሉዊስ ማይልስ ስኬሊ እንዲሁም ኢተን እና ማክስ ዶማን ሜዳ ውስጥ ነበሩ። ስንጠቀልል እንደዚህ እናድርገው። 43ኛውን ጨዋታ አርሰናል ማሸነፍ ችሏል ከአዲስ አዳጊ ጋር በሜዳው ማለት ነው። 43ኛ የሊግ ጨዋታ በሜዳው ከአዲስ አዳጊ ጋር ሚኬል አርቴታም ሆነ አርሰናል ተሸንፎ አያውቁም። ይህ ደግሞ ቼልሲ ከ November 2001 እስከ November 2015 ይዞት የነበረው የ43 ጨዋታ ሪከርድ መጋራት ችሏል ማለት ነው። አርሰናል ከዚህ በኋላ አንድ ጨዋታ ከአዳጊ ቡድን ጋር ሳይሸነፍ ካጠናቀቀ በእንግሊዝ ፕሪሚየር ሊግ ታሪክ በሜዳው ለረዥም ጨዋታ ሳይሸነፍ ከአዲስ አዳጊ ጋር የቆየ ቡድን ያደርገዋል ማለት ነው። ጨዋታው እንደዚህ አይነት መልክ ነበረው በአጠቃላይ ማለት ነው። ስንዳስሰው በ review መልክ ሚኬል አርቴታ ከጨዋታው በኋላ ለማርቲን ኦዴጋርድ እና ለሳካ የምርመራ ጠዋት ወይም ደግሞ ዛሬ ማለዳ እንደሚደረግላቸው ተናግሯል። እሱንና የሚኬል አርቴታን አጠቃላይ press conference ይዘን ደግሞ እንመለሳለን። እንዳልኳችሁ ቃል የገባሁላችሁ የኢዜን ፕሮግራም 7 ሰዓት ቀን ላይ ጠብቁን። 7 ሰዓት ወይም 8 ሰዓት አካባቢ ላይ ጠብቁን። ወደ ቻናሉ ደግማችሁ ኑና emotional የሆነውን የኢዜ ወደ ኤምሬትስ መመለስ፣ ወደ ሃይል ኤንድ መመለስ በደንብ እንነጋገርበታለን። ቆንጆ ፕሮግራም እንሰራለን ማለት ነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። Five star የአርሰናል performance ይህን ይመስላል። ስለ አርሰናል performance ጻፉልን። አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። ቀናችሁ እሁዳችሁ መልካም ይሁን። Bye።